ቄሶች ፀሐይ እንዲያወጡ ያዘዘውና ያስፈራራው አወዛጋቢው የፈረንሳይ ከንቲባ በመጽሐፍ ቅዱስ ላይ የተገለጸውን የቅዱስ ኤልያስን ተአምር እናንተም ፈጽሙልኝ እያለ የሚገኘው ከንቲባው ወቅቱ ፀሐያማ ሆኖ ሳለ ዝናብ መዝነቡን ተቃውሞ ውሳኔውን ማስተላለፉ ተሰምቷል። ሰላምና ጤና ለእናንተ ተመኘን ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ቆያችሁ? በዛሬው የመረጃ ሰዓታችን ቄሶችን ፀሐይን እንዲያወጡና ለ3 ወር ዝናብ እንዳይዘንብ አድርጉ እያለ የሚገኘውን ከንቲባና ቤተክርስቲያን ስለ ተአምር ስለ ቅዱስ ኤልያስ ምን ትላለች የሚለውን በስፋት እንዳስሳለን።
አድርጎልኛል በደሌን ሳይቆጥር።
ፕሮግራማችንን like፣ share እና subscribe እንዲሁም በመልእክት መስጫ ሳጥናችን ላይ መልእክት ማስፈራችሁን አትዘንጉ። ወደ መረጃችን አለፍን። እግዚአብሔር አምላክ ሁሉን ቻይ ነውና እሱ ያደረገው ተአምር ምንም ቢሆን ከካህሊነቱ አንጻር የሚጠበቅ ነገር ነው። ለደካማው የሰው ልጅ ኃይልን ሰጥቶ የሚሰራውን ነገር ስንሰማ ግን ኃይሉ በሰው ድካም ሲገለጥ ስናይ የበለጠ እናደንቃለን። የቅዱሳን ተአምርም መቼም ቢደረግ በእግዚአብሔር እጅ የተደረገ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም እንደሚለው እግዚአብሔር አምላክም እንዲህ ይላል፣ ያለ እኔ ምንም ልታደርጉ አትችሉም። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5። ተአምራትን የሚያነብ ሰው በእምነት ካላነበበ ብዙ መቸገሩ የማይቀር ነው። እውነት ለመናገር ይህ ከክህደት የተነሳ ብቻ ሳይሆን ከመንፈሳዊነት ደረጃ ዝቅ በማለታችን የተነሳ የሚፈጠር ችግር ነው። በተአምራትም መጽሐፍ ቅዱስ ላይ ተደረጉ የሚባሉ ተአምራትን በእርግጠኝነት የሚያምን ልብ ቢኖረን ኖሮ ተአምራቱን እኛ ራሳችን ልንፈጽመው በቻልን ነበር። እኛ ግን እንኳንስ ተአምራቱን ልንፈጽማቸው ቀርቶ ተፈጽመዋል ብለን አምነን ለመቀበል እንኳን ገና ይቀረናል። ታዲያ የፈረንሳይ ሀገር ከንቲባም ያደረጉት ይህንኑ ነው። በመጽሐፍ ቅዱስ ላይ የተገለጸውን የቅዱስ ኤልያስን ተአምር በመስማት ወይንም በማየታቸው ምክንያት በሀገራቸው ላይ ያሉትን ቄሶች በመሰብሰብ ከፈጣሪ ጋር ተነጋግረው እየዘነበ ያለውን ዝናብ አስቁሞ ፀሐይን ከፈጣሪ ጋር ተነጋግረው እየዘነበ ያለውን ዝናብ ቆሞ ፀሐይ ከተደበቀችበት እንዲያስወጡ ከንቲባው ትዕዛዝ ማስተላለፋቸው ተሰምቷል። ቄሶቹ ፀሐይን እንዲያስወጡ ያዘዘው ከንቲባ በፈረንሳይ ኖርማንዲ ኮለንስስ አነስተኛ ከተማ ከንቲባ ሲሆኑ ወቅቱ ባልጠበቀ ዝናብና ዳመናማ የአየር ንብረቱ መማረራቸውም ተነግሯል። በክረምቱ ወቅት ጥቂት በምትወጣዋ ፀሐይ የምንዝናናበት ወቅት ነበር የሚሉት እኚህ ከንቲባ ፀሐይ በደመና መከበቧንም ኮንነዋል። በዚህም መሰረት ከንቲባው የከተማዋን ቄሶች ሰብስበው ፀሐይን ከተደበቀችበት አስወጡ ሲሉ ትዕዛዝ ማስተላለፋቸውንና ቄሶችን በእጅጉ ማስፈራራታቸው ተሰምቷል። የቤተ ክርስቲያናችን ታላቅ አባት ቅዱስ ጎርጎርዮስ እንዲህ አይነቱን ቤተ ክርስቲያንንና የቤተ ክርስቲያንን አገልጋይ አካላትን የማስፈራራቱን ጉዳይ እንዲህ በማለት ይገልጸዋል። እንደ ዝንብ እር እያሉ ቁስሏን እየፈለጉ የሚያዳክሟትና በእርሷ ማዋረድ ለመክበር እንጀራቸውን ለመጋገር የሚጥሩ፣ ዘመኑን እያዩ አጋጣሚውን ለጥቃት ለመጠቀም የሚሞክሩ፣ ከወንጌል አገልግሎቷ ከማያቋርጥ ከማህሌቷና ከቅዳሴዋ ከጾምና ከጸሎቷ የሚያናጥቧት መኖራቸው የግድ ነው። ከሰደበኝ የደገመኝ የሚለውን ባለመረዳት ማንም ቤተ ክርስቲያን ላይ የተነሳ ባወራ ቁጥር እንዲህ ተባለ እያሉ የገዛ ልጆቿን ማራገባቸው፣ ትልቋን ቤተ ክርስቲያን በታናሽ ሚዛኖች ለመመዘን መሞከራቸው አንዱ የችግሩ ገጽታ ነው። ንጉሥ ዳዊት ሳሜ የተባለው ሰው ሲሰድበው ከአብራኬ የወጣው ልጅ እየሰደበኝ ነው፣ እርሱ ቢሰድበኝ ምንም አይደል እንዳለው ቤተ ክርስቲያን ካሳደገቻቸው ከአፈር ካነሳቻቸው ሰዎች ብዙ ስድብን ተቀብላለች። ባሳደገቻቸው ብትሰደብም አይደንቃትም። የሌሎችን ትንኮሳ እየተከተልን የምናወራው የምንሰራ ከሆነ እንደ ቤተ ክርስቲያን ተቀባይ እንጂ አንሺዎች መሆን አንችልም። ሆያ ሆዬ ላለ ሁሉ ሆ የምንል ከሆነ አጀንዳ ተቀባይ ሆነን የከበረች ቤተ ክርስቲያንን እናስንቃለን። እንደ ተቋም ስራችንን መቀጠል፣ እንደ ክርስቲያንም የራሳችንን እምነት ማጽናት ይገባናል። ማንም ተነስቶ ማንም ባለስልጣን ቤተ ክርስቲያን ላይ ተነስቶ አባቶችን እንዲህ አድርጉ እንደዚህ ፈጽሙ ቢል እኛ መስማትና መተግበር የለብንም። ደፋሮችና ኩሮዎች ሆነን ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። ዳሩ ግን መላእክት በኃይልና በብርታት ከእርሱ ይልቅ ምንም ቢበልጡ በጌታ ፊት በእርሱ ላይ የስድብን ፍርድ አያመጡም።
በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ እንጂ። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንና በቤተ ክርስቲያን ላይ እጅግ በደል የሚፈጽሙትን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 5። እንደ ዘገባውም ከሆነ ከንቲባው ቤተ ክርስቲያን ላይ በመዘባበትና ቄሶቹን በመሰብሰብ ገነት ካለው አካል ጋር ተነጋግራችሁ ፀሐይን እንድታስወጡ በማለት ትዕዛዝን ማስተላለፋቸው ተሰምተዋል። ከንቲባው አክለውም እንደ ዘንድሮ አይነት ዝናብ በሕይወት ዘመናቸው አይተው እንደማያውቁና ዝናቡ ሲዘንብ ሰማይ የተቀደደ እስኪመስል በጣም የሚያስፈራ መሆኑንም ገልጸዋል። 227 ነዋሪዎች ያሏት ይቺ አነስተኛ ከተማ ከንቲባ የሆኑት ዳንኤል ማሬሬ በቀጣዮቹ 3 ወራት ዝናብ በከተማዋ እንዳይዘንብ አድርጉ በማለት ቄሶቹን እንዳዘዟቸው ተሰምቷል። ይህን ውሳኔ በማስተላለፌ የከተማ ነዋሪዎች ያመሰግኑኛል የሚሉት ከንቲባው በከተማችን ፀሐይ የግድ መውጣት አለበት በማለትም ቄሶቹን በማስፈራራት ጭምር ትዕዛዝን አስተላልፈዋል። የፈረንሳይ አየር ንብረት ባለስልጣን እንዳሳወቀው ከሆነ አሁን እየዘነበ ያለው የዝናብ መጠን ከዚህ በፊት ከነበረው ፍጹም የተለየ መሆኑን አሳውቆ አሁን የዘነበው ዝናብ መጠንም መዝነብ ካለበት ገና 20% ብቻ እንደሆነም ተናግሯል። እግዚአብሔር አምላክ በቅዱሳን አድሮ ያደረገውን መስማት የቅዱሳን ታሪክ አካል ነው። በሐዋርያት እግዚአብሔር አምላክ በቅዱሳኑ ላይ አድሮ ያደረገውን መስማት የቅዱሳን ታሪክ አንዱ አካል ነው። በሐዋርያት እጅ ብዙ ድንቅ ተአምራትም የተደረገ ሲሆን እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትንም አድርጓል። በመጽሐፍ ቅዱስም በሐዋርያት ሥራ ምዕራፍ 2 ከቁጥር 42 ላይ እንደተገለጸውም እግዚአብሔር በባሮቹ እጅ ታላላቅ ተአምራትን ያደርጋል ይላል። የእስራኤል ንጉሥ ኤሳው ያደረገውን ተአምር እስቲ ንገረኝ እያለ ግያዝን እየጠየቀ በደስታ ይሰማ እንደነበርም የእግዚአብሔር ቅዱሳን ያደረጉትን ተአምር መስማት ለማንም ሰዎች እጅግ የሚያስደስት ነገር ነው። ቅድስት ቤተ ክርስቲያንም ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማይን የለጎመ እሳትን ያዘነበ ፍጥረትንም በቃሉ ያዘዘ አባት ነውና። ይህስ እንደምን ነው ቢሉ የሰማርያው ነቢይ ቅዱስ ኤልያስ ከቅዱሳን አበው ነቢያት አንዱ ሲሆን አባቱ ኢያሴዩ ይባላል። በነቢይነትም ሆነ በብቃት ኤልያስን የሚያክል በስራው የሚወክል ከእርሱ በፊትም ሆነ በኋላ በታምራት የተሞላ እሳት ለበስ ነቢይ እሱ ከተመረጠ ከደቀ መዝሙሩ ከኤሳው በቀር አልተነሳም። የሰማርያው ነቢይ ቅዱስ ኤልያስ ከቅዱሳን አበው ነቢያት አንዱ ሲሆን አባቱ ኢያሴዩ ይባላል። በነቢይነትም ሆነ በብቃት ኤልያስን የሚያክል በስራው የሚወክል ከእርሱ በፊትም ሆነ በኋላ በተአምራትም የተሞላ እሳት ለበስ ነቢይ እሱ ከመረጠው ከደቀ መዝሙሩ ከኤልሳ በቀር አልተነሳም። ነቢዩ ኤልያስ ከኢዮርብዓም እስከ እርሱ ድረስ ለአያሌ ዓመታት በሰይጣን ግፊት በሰው ሰራሽ ጣዖት የተመረዘ በኃጢአትም የረዘረዘ የግፈኛው አክዓብና የዘማዊቷ ኤልዛቤልን መንግስት በ3 ዓመት ከመንፈቅ እንዲሁም አፈር እንደበላው ብረት የዛገ አስተሳሰባቸውን በሰው ደምና በቅሚያ ገንዘብ የተሞላ ሰውነታቸውን በማናለበኝነት ያበጠ ልባቸውን እንደ ሰም በማቅለጥ የሚይዙትንና የሚጨብጡትን ያሳጣ በፈጣሪው ለዚህ ስራው የተመረጠ ስመጥር ነብይ ነው። እግዚአብሔር እንዲህ ነውና ኤልያስ የከተማ ነብይ ብቻ አይደለም፣ ባህታዊ ተብሎም ከሚጠሩት ነቢያት ጽድቅም አንዱ እንደነበር ሕልውናው ምስክር ነው። የቅዱስ ኤልያስ ታሪክ እምነቱና ውጤቱ ብዙ ያስተምረናል። ለ3 ዓመት ከመንፈቅ ሰማይ ዝናብን ለዘር ጠል ለመከር ከመስጠት እንዲከለክል ምድርም የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል ለባለ ንብረቱ አመለከተ። ይህም ጥያቄውም ከእግዚአብሔር መልስ አግኝቷል። መጽሐፈ ነገሥት ምዕራፍ 17 ከቁጥር 1 እስከ 2። በዚህም አስከፊ ዓመታት ውስጥ በመሪዎች አመጽ በኤልያስ ተግሳጽ የሚመለከተውም የማይመለከተውም የሚልሰውና የሚቀምሰው አጥቶ በዋለበት እንደ ቅጠል ረገፈ፣ እንደ ሻሽም ነጠፈ። ይህንንም የኤልያስን ጠበቅ ያለ እገዳ ከ850 ነቢያተ ሐሰት ካህናተ ጣዖት አንዱም ወደሚመለከተው ጸሎቱም ሆነ በመስዋዕቱ አመልክቶ ሊያስነሳው ወይም ደግሞ ይህንን ነገር ለማስቀረት አልቻለም። ቅዱስ ኤልያስም በታምሩ አመፀኞች አክዓብንና ኤልዛቤልን ማንነታቸውን ካሳወቀ በኋላ የዘጋውን ለመክፈት ወደ ፈጣሪው በመጸለይ ዝናብን አዝንቧል። አንደኛ ነገሥት ምዕራፍ 18 ከቁጥር 41 እስከ 46። እግዚአብሔር አምላክ ለወዳጆቹ የገባውን ቃል ኪዳን አያጥፍም። አቁም ሲለው ያቆማል፣ ስጥ ሲለው ይሰጣል እንጂ ምን አገባችሁ ብሎ እንደፈለገ አያደርግም። የእግዚአብሔር ሐዋርያ ስለ ኤልያስ ማንነት ሲያደንቅ እንዲህ ይላል። እንደኛ ሰው ነበር፣ ዝናብ እንዳይዘንብ ከለከለ፣ እንደገናም እንዲዘንብ አደረገ በማለት በዘመኑ የነበሩ ክርስቲያኖች ከቀና ክርስትናቸው ምን እንደሚጠበቅባቸው ከእምነታቸውም ምን ማግኘት እንዳለባቸው ይጠቁማል። የያዕቆብ መልእክት ምዕራፍ 5 ከቁጥር 13 እስከ 20። ዛሬስ ምን ይመስለናል? ኤልያስ በቅዱስ መጽሐፍ ውስጥ ካሉት ቅዱሳን ነቢያት ዝናብ በማቆም ብቸኛ ነብይ ነው። ነገር ግን በረዶ ያዘነበ እንደ ሙሴም ያለ ታላቅ ነብይ አለን። ታዲያ ዛሬስ እኛ የቱ መንገድ ላይ እንገኛለን? በመጽሐፍ ቅዱስ ላይ የምናያቸውና የምንሰማቸውን ታላላቅ ተአምራት አምነን ከመቀበል ውጪ እንደ ፈረንሳዩ ከንቲባ የቤተ ክርስቲያን ታላላቅ አባቶችንና ቀሳውስትን ሰብስቦ ማስጨነቁ ተገቢ ነው እንላለን ወይስ አምኖ መቀበል? እግዚአብሔር አምላክ ስለ ቀሳውስት እንደዚህ ይለናል። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወይም አባቶችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። የቤተ ክርስቲያን አባቶችን የያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 16። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መርሃ ግብር ይህንን ይመስላል። በሌላ መርሃ ግብር በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።